ማህሌት በውስጧ ሴራ እያሰበች ግን ከብሩክ ጋር ያላትን ግንኙነት ደግሞ ልክ እንደ ድሮ እንዲወዳትና እንዲያምናት ትፈልጋለች። ብሩክ ደግሞ አንዴ ስለተከዳና እንዲሁም የከዳውን ሰው ማን ሰው ማመን በጣም ይከብዳል። ሞገስ አሁን ላይ ያለበት የጧት ጥጋብ ጭብጦ ያስጠላል እንደሚባለው ቢጤ አስቀድሞ ተጆ አለማስወጣት እንዲሁም ደግሞ ከወጣችም ደግሞ የሚራመድበትና ምን እንደሚያጋጥመው ሳያስብ ተነስቶ በገባበት ችግር አሁን ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም እያለሁ። እንጀራ ልጇን እያሰቃየች ያለችዋ ጨካኝ ሴት ማህሌት ተብዬ በማስመሰል ጊዜና ወቅቷን የምታቃጥለው አሁን ላይ ደግሞ ተብሩክ ቤት በግድ በሞገስና እንዲሁም ደግሞ በምሳሌ ሕክምና ይስተካከላል በሚል ፍራቻ እቤት ከተመለሰ በኋላ ቅድስትንም በማስፈራራት እንዲሁም ደግሞ ከምሳሌ ጋር በመጨቃጨቅ ብታሳልፍ እንኳ ብሩክ ግን ያላትን ግንኙነት እንደ ድሮ ፍቅር ለመሆን ትሞክራለች። ብሩክ ደግሞ አሁን ላይ ማንንም ሰው ማመን እንዳለበት ወይም ደግሞ እንደሌለበት ያውቃል። ማን ሰው ደህና ማን ሰው ፎሳ የሚለውን ጥያቄ ጠንቅቆ ቢያውቅም ግን የምሳሌ ሕክምና ስለሚያሳስበውና ስለሚያስጨንቀው ከማህሌት ጋር ያለውን ግንኙነት ማጥበቅም ሆነ ማላላትም ለማይችልበት ጊዜ አይደለም። ማህሌትንም ከቤት ቢያስወጣት ምን አይነት ችግር እንደሚያጋጥመው ስለፈራ እንጂ ከማህሌት ጋር ለመኖር ምንም አይነት ፍላጎትና አላማ የለውም። ማህሌት ደግሞ አሁንም እንዲወደኝ አደርጋለሁ ካብሬው እኖራለሁ በማለት በማስፈራራትና በዛቻ አብረው ሊቀጥል ብችል እንኳ ወደፊት ግን አዝላቂ አይደለም። ማህሌትም ፍላጎቷ ከእሱ ጋር መኖር ብቻ ሳይሆን የምሳሌን ሕይወት ተቀጠፈ በኋላ ከፈለገ ከብሩክ ጋር እንደምኖር ታልፈለገችም ደግሞ ቤትና ንብረቱን ጠቅላ ማለት ስለሆነ አላማዋ። ስለዚህ የብሩክና የምሳሌ ሕይወት ምንም ነገር አያሳስባትም። ብሩክ ደግሞ ይህን ነገር እንደማታስብና እንዲሁም ደግሞ እንደማትፈልግ አውቋል። ግን የምሳሌን ሕክምና እንደምንም ጨክኝና ታግቼ የልጅን ሕክምና አስተካክላለሁ በማለት እንዲሁም በችግርም ቢሆን በስቃይም ተቻችሎ ለማለፍ ሞክሯል። ማህሌት ግን የምትታለፈው አይነት አይደለችም። ከውጭ መጥቶ እብሳላ ቁጭ በሚልበት ሰዓት ማህሌት ነበረችና ምሳሌም በበኩሏ ተቀምጣ ነበር። በምትናገረው ነገር ምሳሌ ጋር ባይስማሙ እንኳ ምሳሌ ግን ገና ሕፃን ስለነበረች በዛ ላይ አባቷ ብሩክ የሚመክራትን ምክር ስለምሰማ ከማንም ሰው ጋር መጣላት አያስፈልግም፣ ደግሞም ሁሉንም ሰው ማክበር አለብሽ፣ እናትሽ ናት፣ ግዴታም ቢሆን መውደድ ያለብሽ ብሎ ስለሚመክራት ማህሌት ብትገለምጣትም ብታመናጭቃትም ግን ጭክን ብላ ከጎኗ ለመቀመጥ ትሞክራለች። በዛም አጋጣሚ ብሩክ ከውጭ ሲመጣ ሰላ ላይ ነበሩ። ምሳሌም በደስታ አባቴ በማለት እቅፍ ታደርጋለች አባቷን። ብሩክም በደስታ ወይ ምሳሌዬ በማለት ባቀፋት ሰዓት ግን ማህሌት የሚታይባት የፊቷ ገጽ በጣም ጥሩ እንዳልነበርና እንዲሁም ደግሞ እንደማትወዳት የሚል የፊቷ ላይ ያለው ገጽታ ያስታውቃል። ይህንም ነገር ደግሞ ብሩክ ጠንቅቆ ስለሚያውቅ ምንም አልተገረመም፣ አዲሱ አይደለም። እንዲሁም አንዳንድ ጊዜ አያገባኝም ትሙት እንደፈለገ ትደፋ አያገባኝም እያለ ደጋግማ በምትናገርበት ጊዜ ብዙ ትዝብት ስለያዘ ብሩክም ደንታ አልሰጣትም። ማለት ይህ ነገር አዲሱ አይደለም። ስለዚህ ብሩክም ደግሞ ከልጁ ጋር መጫወትና መደባደብ ምን ትሰራ እንዲዋለች ምን ትምህርት እንዴት ተማረች ሲጠይቃትና እንዲሁም ደግሞ ምን እንዲያሳልፈ ይጠይቃታል። ምሳሌም ትምህርት እንዴት እንዲያጠናችና እንዲሁም ደግሞ ቀን በቀን እንዴት ብላ እንደምትጸልይ ዱዓ እንዴት እንደምታደርግ ትነግረዋለች። ብሩክም በደስታ እሰይ የኔ ልጅ አዎ እንዲህ ነው መማር ያለብህ፣ ይሄ አሪፍ ትምህርት ነው ይላታል። ግን ጉዱን አልሰማም። አሁን ላይ ታዲያ ብሩክ ደግሞ ያሰበውና እንደሚሆን ደግሞ ያመነበት ነገር ቢኖር ከእንግዲህን እንደምንም ጨክኜ ማህሌት ከቤት ከገባችና እንዲሁም ደግሞ ከሞገስ ጋር ሰላም ተፈጠርን የምሳሌ ሕክምና በአግባቡ ይጠናቀቃል። ስለዚህ አሁን ላይ የቀረን የምሳሌን ሕክምና ማስተካከል ነው። እንደምንም ጨክኜ ማህሌትን ከቤቴ ካመጣውና ጨክኜ ካሳለፍኩኝ ብሎ ከማህሌት ጋር ቢነታረክም ግን በትዕግስት በማለፍ የልጁን ሕክምና ወደፊት ለማጠናቀቅ ስለሚፈልግ በተስፋ እየጠበቀ ባለበት ጊዜ ደግሞ ሞገስ ሌላ ችግር ገጠመው ቢባል ብሩክ ምን ያስብ ይሆን? ምንስ ይፈክር ይሆን? አሁን ላይ ታዲያ ሞገስ ያለበት ሁኔታ አስቸጋሪ፣ ተመቶ ወይ ሆስፒታል ሊገባም ይችላል ወይም ደግሞ ወንጀለኛ ተደርጎ እስር ቤት ተገባም የሞገስ ነገር ተቀረና እንዲሁም ሞገስ ባዛግድ ካልደረሰለት የምሳሌ ሕክምና እንደሚጠናቀቅ ሊሆን አይችልም። ስለዚህ አሁንም ብሩክ እችግር ላይ እንዳለ አልገባውም። በየቀኑ አዳዲስ ነገሮች እንደሚያጋጥሙት እንዲሁም ደግሞ የምሳሌ ሕክምና እንዳይጠናቀቅ ተብሎ የተረገመ ይመስል ዛሬ ሞላ ሲለው ነገ መጉደል፣ ነገ ይስተካከላል ሲለው ደግሞ በቀጣይ ሌላ ችግር ማምጣት ምን የሚሉት ሀሳብ እንደሆነ አይገባውም። ግን ሁልጊዜም በተስፋ ይጠብቃል፣ ተስፋ አይቆርጥም። የሞገስም በጣም ስህተት አለበት። የሚሄድበትንና የሚያደርገውን ማወቅ አለበት። ይህ ምን ያመጣብኝ ይሆን? መዘዙን አስቀድሞ ሳያስብ ተነስቶ ዝፍቅ ባለበት ሌላ ችግር እንደሚያመጣና እንዲሁም ደግሞ ለሕይወቱ ምን እንደሚያጋጥመው ጠንቅቆ ማወቅ ነበረበት። ሉላን ተወደዳትና ካፈቀራት መጀመሪያውኑ ጠቅሎ መያዝ እንደነበረበት ነበር። አሁን ላይ ታዲያ ይህን ሁሉ አልፎ ጊዜና ወቅት ጥቂት የሚባሉ አመታት በርካታ የሆኑ ቢያልፉም ግን በዛ ነገር ተጸጽቶ ቢመለስም የሚመለስበትን አቅጣጫና እንዲሁም ደግሞ የሚመጣበትን መዘዝ ማሰብ ነበረበት። ሳያስብ ተነስቶ በገባበት የጧት ጥጋብ ጭብጦ ያስጥላል በሚሉት እንደሚባለው ተረት ከነስቶ ከገባ በኋላ መውጫው ጠፍቶበታል። ወንድ ልጅ ለራሱ ብቻ ሳይሆን የሚጋፈጠው በጓደኛ፣ በሴት እህት ባገኘው ሰው ማንም ሰው ወንድ ሆኖ ሴት ስትመታ ሴት ስትሰቃይ ዝም አይልም። ሀዳ ጓደኛዬ ናት እንዲሁም ደግሞ ታዋጣኛለች፣ ወደፊት አብራኝ ሊቀጥል በስራ ምክንያትም ቢሆን እፈልጋለሁ ብሎ ያስከተላት እንዲያጣ ስትጨነቅና ስትሸበርበት አይዞሽ እንዴ ማለት እሱም ተሴት ጋር አብሮ ሲርበተበት አይተናል። በእርግጥ የዳጣ ጭንቀት ይገባናል። አንደኛ ሴት ናት፣ በዛ ላይ ደግሞ ያለችበት ህይወት በጣም አስጨናቂ ነው። ገና ልጅ ናት፣ ብዙ ህይወት ይጠብቃታል። ስለዚህ እሷ ላይ ምንም ጥፋት አይታይም። ጥፋቱ ሁሉም ሞገስ ላይ ነው። አንደኛ ይዞ ለመሄድ ይዞ ታዲያ ደግሞ የሚመጣባትን ችግርና መከራ መዋጣት ተጎን ሆኖ አብሽር እንዲህ ማለት አብሮ በመንቀጥቀጥ ጭራሽ ሌላ ችግርና ሌላ ስቃይ መጣ እና ታዲያም ከዛም ከቆዩ በኋላ በሚጨነቁበት ጣሚያ የቤት ባልተቤት ተብዬው ከገቡበት በርብሮ ሲያወጣቸውና ሲያገኛቸው መጀመሪያ ያገኘው ዳጣን ነበር። ዳጣም ስትለምነውና ስታለቅስ ስትሳቀቅ፣ ሞገስ ግን የራሱን መውጫና እንዲሁም መሿለኪያ እየፈለገ ነበር። ይህ ትክክል አይደለም። ማለት አንድ ሰው ራሱን ጋር የገባው ሰው አይደለም እንኳን ለራሴ ብሎ ያሰበው ጓደኛም ቢሆን በመንገድ ላይ እንኳ ተጣልቶ ሲገኝ አንድ ማስታረቅ አለዛ ደግሞ ከጓደኛው ጎን ሆኖ የሚመጣውን ችግርና መከራ መጋፈጥ ነበር። ሞገስ ግን ይሄ የሚባለው ነገር ጭራሽ አያደርገውም። አንዳንዴም ወንድነት ሳይሆን ሴትነት ያሰኛል። በጣም ተንቀጥቅጣም ሆነ ተሸብራም ተጨንቃም ታይመታትም ሆነ ምንም ሳያደርጋት ሽጉጥም ቢይዝም ብትርም ምንም ብትጨነቅ ብትፈራ ይህን ነገር ግን ብቻዋን ተጋፍጠዋለች። ሰውየውም ከዛ በኋላ ከሉላ ጋር ብዙ በመሄድ ምንሽ ናት ተየት መጣች ማና መጣት እያለ የጥያቄ ዛዛታዎች ቢመጡም ዳጣም እህቷ ነኝ ላያት መጥቼ ነው እዚህ ለምን ገባሽ ብሎ ቢጠይቃት እንኳ እኔ አገር ላይና ልመለከት እንጂ ሌላ ችግር ልፈጥር አይደለም እባክህን እያለች እየለመነችው ነበር። እና ሰውየውም በዙ አጋጣሚ ቢያዝንላትና ቢተዋት የሞገስ መውጫ ግን ምንድን ነው? ቢወጣስ እንዴት ብሎ ነው የሚወጣው? ከወጣስ በኋላ ቢያጋጥመው ይህን ሁሉ ችግር ሲያሳልፍ ብሩክ ደግሞ አማን አገር ብሎ በቤቱ ተቀምጧል። ይህን ከሰማ ደግሞ አሁንም ድንጋጤው የምሳሌ ሕክምና ተደናገፈ ብሎ ሌላ ጭንቀትና ጣጣ ይመጣል።
ማህሌትና ኤፍራታ ደግሞ በደስታ ይፈነጥዛሉ።
ና።
የሚፈጠረው ችግር እና መከራ ሁሉም ከሞገስ ጋር ሳይሆን ብሩክንም ይጎዳዋል። ሞገስ ገንዘብ አለው። አንደኛ ቢታሰርም የቀጠለውና ወደፊት የሚያስበው አስቸኳይ ነገር የለውም። ብሩክ ግን የምሳሌ ሕክምና ስለሚያሳስበውና ስለሚያስጨንቀው አሁን ላይ ታዲያ እንደምንም ብሎ ከእስር ቤት መውጣቱ አይቀሬ ነው። ወደፊት ታስሮ የሚቀርበት ወይም ደግሞ ቢመታም ደግሞ ጉዳት ካልደረሰበት በህይወት ተራፊ ሊሆን ይችላል። ብሩክ ግን የምሳሌ ሕክምና ጊዜና ሰዓት ትንሽም ሆነ በሚሄድበት ጊዜ እንደሚጣበብና እንዲሁም ደግሞ ሞገስ እንደማይደርስለት ሊያውቅ ይችላል። ስለዚህ አሁንም ደግሞ ኤፍራታና ማህሌት ሲደሰቱ ወይም ደግሞ እንዲሁም ሲሳለቁ ካየ ሞገስ ድጋሚ ጣጣ እንደፈጠረበት ሲያውቅ ብሩክ በጣም ይናደዳል፣ ያስባልም ይጨነቃልም። ምሳሌም አባቷ ሲጨነቅና ሲፈራ ስታይ በጣም ነው የምትጨነቀው። ይህም ደግሞ ስቃይና መከራውን ያበዙት ማህሌትና ኤፍራታ ቢሆኑም ግን ብሩክም ጥፋት ነገር አለበት። ይህን ነገር ማስታወቅም ሆነ መጋፈጥም አለበት ይደርስ ነበር። ጊዜ ያለው ለሁሉም። ሉላን ከብሩክ ጋር ከሞገስ ጋር ማስታረቅ ከፈለገ ብሩክ የምሳሌን ሕክምና ካጠናቀቀና ቀልብየው ካረፈ ወይም ደግሞ ሙርታ ከሆነ በኋላ ምሳሌን ችግር የማይፈጥርባት ነገር ከሆነ በኋላ ሉላን ከሞገስ ጋር ማገናኘት እንዲሁም ደግሞ ማስታረቅ ችግሩ ነገሮች ከተፈጠሩ መጋፈጥ የዛ ጊዜ ያደርሰው ነበር። አሁን ላይ ግን ብዙ ችግርና መከራ በደረሱበት አጋጣሚ ሌላ ነገር አስቦ ሌላ እንደገና ችግርና መከራ ከማብዛዛት ይሻለው ነበር። ይህንን ችግርና ጣጣ ግን እንደሚመጣበት ሳያውቅ የጓደኝነት ጥግና እንዲሁም ደግሞ ለጓደኛው በማሰብ ሁኔታ የደረሰበት ችግርና መከራ ነው። ከጎኔ ሆኖ የሚመጣብኝን ችግር ስለተጋፈጠልኝና እንዲሁም ደግሞ ከጎኔ ሆኖ ሁሉንም ነገር ለማስተካከል እንደሚሞክረው ሁሉ እኔም የሱን ሕይወት ላስተካከል በቻልኩት አቅም በሚልበት አጋጣሚ ደግሞ ሌላ ጣጣ እንደሚመጣበት አላወቀም። ብሩክ የሚያውቀው የጓደኛውን ሕይወት እንደሚያስተካክል እንጂ ሌላ ስራትና ሌላ ወንጀለኛ መጥቶ የምሳሌ ሕክምና እንደሚደናቀፍ አያውቅም። ይህንንም አላሰበውም። ቢያስበው ኑሮ ግን አስቀድሞ አያደርገው ነበር። ብሩክ ቢያደርገው እንኳ ሞገስም ደግሞ እንግዲህን በብሩክ ላይ ምንም አይነት ችግር አልፈጥርም ብሏል። ስለዚህ የሚያደርገውን ድርጊት ጠንቅቆ ማወቅ ነበረበት። ይህ ነገር እሰው ቤት ተተገኘው ብመታና ሆስፒታል ብገባ ሌላ ችግር ነው፣ ወይም ሰው መትቼ ወንጀለኛ በሆና ብታሰር እኔ ሌላ ጣጣ አመጣለሁ። ስለዚህ የጓደኛዬ ልጅ የሕክምና ጉዳይ ማሰብ አለብኝ ብሎ ወደ ኋላ ተመልሶ በማሰብና እንዲሁም ደግሞ የሚመጣውን ስቃይና መከራ አስቀድሞ ማሰብ ነበረበት። ለጓደኛው የሚከፍልበትን ዋጋ ካወቀ የሚመጣበትን ነገር ደግሞ ወደፊት ማሰብ ይበልጣል። ዛሬ የሚደረገውና ነገ የሚደረገው ሁሉም ያለፍትና አይነት አለው። ስለዚህ ምንድን ብሎ እንዲው ይህን አይነት ጣጣና ችግር ያመጣው አናውቅም። ሞገስ ግን አሁንም ተስህተቱ የተማረ አይመስለኝም። ብሩክም የዋህነቱ ሁልጊዜ ዋጋ እያስከፈለው ሄዷል። ይህንንም ደግሞ መቼ እንደሚያስተካክል አናውቅም። ምሳሌ ደካማ ጎኑ ስለሆነች ሁሉም ሰው በዛ እየገባ ስቃይና መከራውን ያበዛው ጀመር። አንድ ቀን ነክቶ ግን ሁሉንም ነገር እንደሚያስተካክልና እንደሚተው ተስፋ አለን። ውድ ቤተሰቦቼ አብራችሁ ስለቆያችሁና ስላዳመጣችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። ሁላችሁንም ባያላችሁበት ፈጣሪ ይጠብቃችሁ። መልካሙን ጊዜ ያምጣልን። ለሀገራችንም ሰላምና እድገትን ይወፍቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።